ሽሮ እየሰራሁኝ ነው፣ እንበላለን።
ይሁን አንዬ ይሁን።
ለመሆኑ የት እየዞርክ ነው?
የት እዞራለሁ ብለሽ ነው አንዬ? እነዚህ ልጆች ፍለጋ ነዋ።
እነማንን? እና አሴርን?
አዎ እና አሴርን።
እንዴ ምን ይሁን ብለህ ነው የምትፈልጋቸው?
ምን ይሁን?
በቅርቡ እውነታው እንደሚወጣ ተስፋ አድርገን እየጠበቅን ነበር። አሁን ላይ የሀና ነገር እውነቱ ሊወጣ ይመስላል። ምክንያቱም ወይዘሮ ሜላት ሀሴትን ወይ ደግሞ እርግብ ተብዬዋን ተጠራጥራታለች። አሁን ላይ እርግብ በምታደርገው ነገር በሁለቱም ወገን ተወዳጅነትን አላፈራችም። በወይዘሮ ሜላት በኩልም ሌላ ጥርጣሬ ውስጥ ገብታለች። በአንድ በኩል ደግሞ ወይዘሮ ባዩሽ በኩል ደግሞ እምነትን አታለች። እንግዲህ ምን እንደሚፈጠር አብረን የምናየው ይሆናል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። Like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። እንግዲህ ዛሬ ክፍል 58 እንዳየነው ነው። በአሁኑ ሰዓት እንግዲህ ሀና የምር ደስ የሚል ሁኔታ ላይ ያለች ይመስላል። በጣም የተገፋች እና በጣም በቃ ምስኪን ልጅ ነች። ከዚህ በኋላ ምናልባት እንግዲህ እውነታው ወጥቶ እኛ የምንደሰት ይሆናል። ከዛሬ ነገ ከዛሬ ነገ እያልን እኮ ድራማው ራሱ እያስጠላን እያየነው ነው። ምክንያቱም የሀናን እውነት ማየት ስለምንፈልግ እውነቱ ደግሞ ወደ መጨረሻ አካባቢ ግልጽ ነው ይሆናል ብለን እናስባለን። እናም አሁን ግን ወይዘሮ ባዩሽ እንግዲህ ለወይዘሮ ባዩሽ ምንም አልነገረቻትም። ወይዘሮ ሜላት እያወሩ ነበረ፣ ግን ምንም አይነት ፍንጭ አልሰጠቻትም። ስለ አቮካዶ መጥላትና መውደድ ምንም አልነገራቻትም። ይሄ ነገር ጥሩ ነው ብዬ አስባለሁ። ምክንያቱም ባዩሽ ወይ ደግሞ ሜላት ይሄን ነገር ብታወራት ባዩሽ ሌላ ዘዴና ሌላ ታሪክ ውስጥ ትገባ ነበር። አሁን ላይ ግን ወይዘሮ ሜላት ነፍስ አውቃለች። የምሬ ነው የምላችሁ። ምንም ነገር ስለ ገንዘብ መጠየቋ ብቻ ነው የነገረቻት። ወይስ ወይዘሮ ባዩሽ የነቃ የጠረጠረችው ነገር አለ? እኔ ግራ እያጋባኝ ነው አሁን ላይ። አባባ ኖላዊም እንግዲህ ከደሴ መጥተዋል። ከደሴ ሲመጡ ግን ቀጥታ የጠየቁት ተምቹንና ጆሮን ነበረ። ሀናም እነሱ እንደሌሉ የት እንዳሉ እንደማታቅ ነገረቻቸው። ግን አሁን ላይ አቶ ኖላዊ በጣም አስበዋል። ምንድን ነው ነገሩ? ለምንድን ነው እውነቱን ማትነግረኝ ሀንዬ? ለምንድን ነው የደበቅሽኝ? ቢሏትም እሷ ግን ምንም እውነት እንደሌለና ምንም እንዳልተፈጠረ ምንም አልሆኑ፣ መጠየቅ ሲፈልጉ ራሳቸው ቤቱን ስለሚያውቁት ይመጣሉ። ስለዚህ አባዬ ለምንድን ነው ደጋግመህ የምጠይቀኝ ብላ ነበረ። አቶ ኖላዊ ግን ያ ነገር ሊዋጥላቸው ባለመቻሉ የልጆቹ መጥፋት ስላሳሰባቸው እየፈለጓቸውም አይተናል። ሲፈልጓቸውም አላገኟቸውም። ምክንያቱም ምን እንደሆነ አልገባቸውም። ምናልባት ታስረው ይሆን እንዴ እነዚህ ልጆች ብለውም ራሳቸውን ጠይቀው ነበር። ደግሞም ከታሰሩ የት ጣቢያ ሂጄ ልፈልጋቸው እያሉ በጣም ነበር የጨነቃቸው። እንግዲህ የጆሮና የሀና ጸብ እንዲሁም ደግሞ የተምቹ ጸብ አባባ ኖላዊ ሲሰሙት ምን ይፈጠር ይሆን? እኔ ለራሴ በግሌ በጣም ያሳሰበኝ ጉዳይ ነው። ምክንያቱም ተምቹ ጥሩ አልሰራም። በእርግጥ ሳያቅ ነው። አሁን ላይ ጸጽቶታል። የሰው ልጅ ደግሞ አጥፍቶ ከተጸጸተና ይቅር በሉኝ ካለ ጥፋቱ ገብቶታል። ያ ጥፋት ደግሞ ጥፋቱ እንደሆነ አምኗል ማለት ነው። ያ ማለት ሀና ይቅርታ ያላረገችለት ነገር ቢኖር እሷም በእርግጥ እውነታዋን ተቀምታለች። አሁን ላይ የእርግብ መጫወቻ የሆነችው በዛ በፎቶና መስቀል ምክንያት ነው። ስለዚህ እሷንም ቢያናድዳትም እንኳን ተምቹን ግን ይቅር ማለት አለባት። ደግሞ በተምቹ ጥፋት ጆሮም እዚህ ጋር ተወቃሽ እየሆነ ነው። ጆሮም በጣም ተሰምቶታል። ምክንያቱም በተምቹ ባጠፋው ነገር ሀና ተምቹን ሁሉንም ባንድ ነው አድርጋ ጨፍልቃ እየተናገረች ያለች። ሁለታችሁም ሌቦች ናችሁ፣ ታሪኬን ሰርቃችሁኛል ብለዋለች ለጆሮ። ጆሮም በጣም ነበር የተሰማው በአንተ ምክንያት ብሎ እንደውም ከተምቹ ጋር ራሱ ተጋጭቶ ነበረ እና ይሄ ነገር እንዴት ታዩታላችሁ? ተመልካቾች እንግዲህ አሁን ላይ በጣም ደስ እያላችሁ ይመስለኛል ልክ እንደኔ። ምክንያቱም ባዩሽና እርግብ አደገኛ ውስጥ ናቸው ያሉት። እንግዲህ እርግብ እንዳየናት ከዚህ በፊት ፍቅረኛዋን በስልክ ስታወራ አይተናል። ያን ገንዘብ ተቀብላ ለፍቅረኛዋ ነው የሰጠችው። ስለዚህ ለባዩሽ ግን አልሰጠችኝም፣ የምን ገንዘብ ነው ሜላት ዋሽታሻለች ነበር ያለቻት። ባዩሽ ደግሞ ሜላት እንደማትዋሽና እርግጠኛ ሆና እንደነበረ ነበር። ደግሞም ከመውሰድሽና ከማጭበርበርሽ ሌላ ውሸት አመጣሽብኝ፣ ምን አይነት ሴት ነሽ እያለችም እንግዲህ ልትመታት ሁላ ነበረ። አንቃትም ማስፈራርታታለች። ከዚህ በኋላ አንድ ስህተት ባይብሽ ምን አደርግሻለሁ ብላ ጥያቄ ጠይቃት ነበር። እሷም እሺ አላጠፋም እያለች ነበረ። በተፋሽ ትንፋሽ አጥሯት በትንሽዬ ድምፅ እና እገልሻለሁ ብላም አስፈራርታታለች። እንግዲህ እርግብ በጣም ፈርታለች። ሀናም እንግዲህ ከዚህ በፊት በቢላ አስፈራርታ ስለነበረ ያንንም ለወይዘሮ ባዩሽ ስትነግራት እና በጣም እንደፈራች እና ሀና ስትቆጣና ስትናደድ ሌላ ሰው እንደሆነች እናም በጣም እንደፈራቻት ነግራት ነበር። ግን እሷም ፊት አልሰጠቻትም። እንዳየነው እንግዲህ ፊት ያልሰጠቻት ምክንያት እርግብ ወይም ደግሞ ሀሴት በተደጋጋሚ ሀናን እያስቀየመቻት ነው። እና ሀና ደግሞ ከትዕግስቷ ሲያልቅ ምንድን ነው ያደረገችው? ወደ ሀሴት ማስፈራራት ተነሳች። ግን ተጸጽታለች። በነገራችን ላይ አሁን ላይ ወይዘሮ አስቴርም እንግዲህ ወይዘሮ ሜላት ስታናግራት ምንድን ነው ያለችው? እንግዲህ ያዙኝ ልቀቁኝ አትበይ፣ አንዴ አላቁኝ አንዴ ደግሞ አያይዙኝ። ምንድን ነው አንቺ ሴትዮ ለምንድን ነው የማትወስኙ በራስሽ? ልጄ ናት ብለሽ እስከ ዛሬ ታቅፈሽ ተቀምጠሻል። ከዚህ በኋላ ደግሞ አቮካዶ ጠጣች ብለሽ ለምንድን ነው ያዙ ልቀቁኝ የምትዩ? ሴትየዋ ጤነኛ ነሽ ግን እያሉ ተቆጥተዋታል። እሷም ለምንድን ነው ግን እኔ ሳማክርሽ ሁሉን ነገርን የምታበላሽብኝ? ግን መስፍን የሆነ ነገር ቢጠይቅሽ ምንድን እንዴት ብለሽ ወሬ እንዲያወራ ታበረታችሁ ነበር። እኔን ግን ስጠይቅሽ ሁሌ ለእኔ መልስ የለሽም። እናም እኔ እንጃ እኔ አላቅም ምን ላርግሽ ታዲያ የምትይኝ ለምንድን ነው ብላ እሷም እናቷ ላይ በጣም ተናዳ ነበረ። እናቷም እንግዲህ ራስሽ ጉዳይ፣ እኔና ልጆቹን ታይን፣ መስፍኔ የሚያወራውን ነገር ወይም ደግሞ የሚያማክረው ነገር ምክንያታዊ ሰው ነው። ስለዚህ አንቺ ደግሞ ምክንያታዊ ሰው አይደለሽም። ስለዚህ ምንም ነገር ላማክርሽም ልነግርሽም አልችልም፣ ከእኔና ከልጆቼ ላይ ውረጂ እያለች ነበር የነገረቻት። እሷም በመናደድ ትታወታለች። እንግዲህ እርግብና ወይዘሮ ሜላት በሚያወሩበት ሰዓት ነበረ እርግብ ከወይዘሮ ሜላት ከውጭ እንደገባች ሶፋ ላይ ቁጭ ብላ ስታያት እማዬ ምን ሆነች ነው ዛሬ አለቻት። ፊቷ ጥሩም ስላልነበረ እርግብም ጠያየቀቻት። ስጠያየቃትም ግን ምንም አይነት ነገር ልትመልስላት አልቻለችም። በተቃራኒው እርግብን ወይዘሮ ሜላት እንደ ድሮ አልሆነችላትም። ምክንያቱም በጣም እየተቆጣችና እየገለመጠች ነበር ስትመልስላት የነበረችም። አሁን ላይ ግን ወይዘሮ ሜላት ጥርጣሬ ነገር ስላላት እርግብን የሆነ ፍንጭ ልትሰጣት ትፈልጋለች። ምክንያቱም ከወይዘሮ ሜላት የሆነ ነገር ካለ ዶክተሩን ስታናግረው ደግሞም ያ ነገር እንደማይሆንና ሰው ሲያድግም ሆነ ሲያረጅም እንደማይቀየር ሲነግራት በጣም ነበር የተጠራጠረቻት። ስለዚህ እርግብን አይን አይኗን እያየች በጣም ተወዛገበች። ፊትም አልሰጠቻትም። እርግብን በዛ ትንሽ ጨንቋታል። ምክንያቱም እናቴ ዛሬ ስትገባ አላቀፈችኝም፣ በጣም ከፍቶኛል፣ ምን ሆና እንደሆነ አላውቅም እያለች ለራሷም ጥያቄ ሆኖባት ከዛ አልፎ ተርፎም ደግሞ ምላሴንም ጠይቃው ነበር። ምላሴም ምናልባት ከአባዬ ጋር ተጣልተው ይሆናል፣ እሷ ከሌላ ሰው ጋር ስትጣላ ሌላ ሰውን ማናገር ስለማትፈልግ ነው። አንቺ አትጨናነቂ፣ እኔ እማዬን አናግራታለሁ ብሏት ነበር። እሷም በጣም እንደከፋትና በጣም እንደደበራት በዚህ ምክንያት ነግራታለች ነግረዋለች። እሱም እንግዲህ እንደሚያናግራት ነው። እና ወይዘሮ ሜላት አሁን ላይ ምን ይፈጠር የሆነ ወደፊት? ሀናንም እንግዲህ የምላሴን ክትትል ብቻ እንደፈቀደችላት እንጂ ወጥ ቤት የቤት ሰራተኛ እንዳትማትፈልግ ሌላ ሰው እንደምትቀጥር ነግራታለች። ሀናም እሺ አመሰግናለሁ፣ እርስዎ ፈቃደኛ ከሆኑ ችግር የለውም የምላሴን ክትትል ብቻ እሰራለሁ ብላ ነበረ። አሁን ግን ለባዩሽ እንደነገረቻት ወይዘሮ ሜላት ሀና ላይ አሁንም ሴራዋን አላቆመችም። ምክንያቱም ከቤት ሰራተኝነቱ ያላቀቀቻት የምላሴን ክትትል እያደረገች ባለ ከልጆቹ ጋር ስትራራቅ ድንገት ባላሰበችው ሰዓት ከስራዋ ልታፈናቅላት እንደሆነ ስትናገር ሰምተናል። ያም የሚሆነው አሁንም ሀና ላይ ጥላቸው አላለቀም ማለት ነው። ስለዚህ ሀናም ሌላ ስራ እየፈለገች ነው። በእርግጥም ሀናና የወይዘሮ ሜላት ልጆች ሰላም እንዲሁም ምላሴም እንዲህ በቀላሉ የሚራራቁ አይነት ልጆች አይደሉም። ምክንያቱም እቤት ባልመጣች ሰዓት ሰላም እና ሀና ቤት እየሄደች እያገኘቻት ነው አሁንም። ስለዚህ ሀናም እነሱ ላይ ተስፋ ልትቆርጥ አትችልም። በአጋጣሚዎች ሁሉ እንደሚገናኙ ነው። ምናልባት ከቤት ልታስወጣ ትችላለች እንጂ ከልጆቿ ልብ ውስጥ ልትወጣ አትችልም። ሀና አንዴ ተዋደዋል። ምላሴም እህቴ ብሎ ነው የሚጠራት። አሁንም ሀናን ሁሉም ሰው ይወዳታል ከወይዘሮ ሜላት ውጭ። ወይዘሮ አስቴርም እንዲሁ ይወዷታል እና ክትትላቸውም ከዚህ በኋላ እሷ እንደምትከታተላቸውና አመጋገባቸውንም እኔ አስተካክልለዎታለሁ፣ ከዛ በኋላ ምንም አይነት በሽታ አይኖርም እያለች ነበር። እርሳቸውም በጣም ደስተኛ ነበሩ። አዎ ልጄ አሁን እኮ ደህና ነኝ፣ ዝም ብለሽ ነው እንጂ ደሜን ምዝለኪኝ በጣም ደህና ነኝ ተሽሎኛል እያሉ እያወሩ ነበር። እና የእርግብ ሁኔታ አሁን አሳሳቢ ላይ ነው። እርግብ ከሁለቱም ወገን ምንም አይነት ደስታ የላትም። ምክንያቱም በወይዘሮ ባዩሽ በኩል ብር ስለተቀበለችና ሜላት ስለነገረቻት ተቀይማታለች። ልትመታት ሁሉ ቃጣት ነበር። እና አሁን ላይ ደግሞ ወይዘሮ ባዩሽ እሷ ላይ ያላት እምነት አልቋል። ስለዚህ ከዚህ በኋላ ያለ ምክንያት ብር ከቀበልሽ ወይ ደግሞ ገንዘብ ከጠየቅሽ ውርድ ከራስሽ እገልሻለሁ ብላታለች። ያም እንግዲህ ከዚህ በኋላ አትጠይቅም ማለት ነው። ወይዘሮ ሜላት ለባዩሽ እያማከረቻት ነበር። የዚች ልጅ ጉዳይ ግራ ገብቶኛል። ስራ መስራት ትፈልጋለች፣ ግን ስራ ከፍቼ ብሰጣትና የቢዝነስ ምን አይነት እንደሆነ አታውቅም። ለተቸገረው ሰው ሁሉ ወይ ደግሞ ለታመመው ሰው ሁሉ እየሰጠች ትጨርሰዋለች። ያ ማለት ምንም አዋጭ ነገር የላትም ማለት ነው። ለዛ ላሳደገቻት ልጅ እንኳን ሁለት ጊዜ ገንዘብ ላከችለት በሚል ነበረ ገንዘብ እንደሰጠቻት የነገረቻት። ከዚህ በፊት አንድ የወሰደች አሁንም አልተሻለኝም ብሎ ደውሎላት ስትጨናነቅ ሳይ ገንዘብ ሰጥቼ ላከችለት። ስለዚህ እንዴት ብሎ ነው በዚህ ሁኔታ የሚዘልቀው የሚለው ነገር በጣም ነው ያሳሰባት። ወይዘሮ ባዩሽም ይሄን እንዳደረገች ስላላወቀች ነበር ድንገት ተነስታ እርግብን ልታንቃት የቻለችው። ሌላው ደግሞ የአሲርና የጆሮ መጥፋት እንግዲህ አሁን ላይ ሀናንና አባቷን ሊያጣላቸው ችሏል። ምክንያቱም ሀና እንደጋግመው ሲጠይቋት አሁንም በድጋሚ ጠይቅሻለሁ ሀንዬ ምንድን ነው የተፈጠረው ከጆሮና ከጓደኛው ሲሉ ጠየቋት። እሷም ምንም እንዳልተፈጠረና ምንም 10 ጊዜ ጠይቀኝ እኔም 10 ጊዜ የምመልስልህ ነገር ምንም እንዳልተፈጠረ ነው። ስለዚህ ለምንድን ነው ደጋግመህ የምጠይቀኝ አባዬ አለችው። እሱም አዎ ልጠይቅሽ ግድ ነው፣ የሆነ ነገር ባይፈጠርማ ኖሮ ትነግሪኝ ነበረ። እነዚህ ልጆች በቀን 10 ጊዜ መጥተው ቤቱን የማያምኑት ልጆች እንዴት ነው እንደዚህ ጭልጥ ብለው የጠፉት? ወይም ታስረው ይሆን እንዴ? ደሞስ የት ጣቢያ ነበር የሚታሰሩት? አላቅ ታስረውም ከሆነ ንገረኝ ብሏቸው እኔ አልታሰሩም አባዬ እባክህን 10 ጊዜ አትጠይቀኝ ብላ እሷን በምሬት መልሳለች። አባባ ኖላዊም እንዴት ነው ማልጠይቅሽ? እነዚህ ልጆች እኮ ብርታቴ ናቸው። ከዚህ በፊት እኔ በታመምኩ ሰዓት ከጎን የነበሩ ሰለቸን ደከመን ሳይሉ ሐኪም ቤት ኩርምት እያለ በተለይ አሲር ከኔ ጋር ነበር። ስለዚህ ልጆቼ ናቸው። እንዴት ነው የማልጠይቅሽ? አይደለም 10 ጊዜ 100 ጊዜ ብጠይቅሽ እንዴት ነው የማትመልሽልኝ? እነዚህ ልጆች ለእኛ ምን ያህል ዋጋ እንደከፈሉ ለአንቺ መንገር አይጠበቅብኝም። ምክንያቱም አብረሽ ስለነበርሽ ደከመን ሰለቸን ሳይሉ ከኔ ጋር በመሆናቸው ደስተኛም ነበሩ፣ ብርታቴ ናቸው። አሁን ላይ ለእንደዚህ ለመሆኔ ምክንያት እነሱም እጅ አለበት። ስትጨነቂ አብረው ተጨንቀው ስንጨነቅ በጭንቀታችን ጊዜ ከጎናችን የሆኑት እነሱ ብቻ ናቸው። ስለዚህ ሀንዬ ለምንድን ነው ስለ እነዚህ ልጆች ማትነግሪኝ እውነታውን ብለው ቢጠይቋት ሀና ግን ምንም እንደማታውቅና ሲፈልጉ እንደሚመጡ እነሱ ድሮም ፈልገውን መጡ እንጂ እኛ ሄደን አይደለም ያመጣናቸው። ስለዚህ አሁንም ቢሆን ፈልገውን ይመጣሉ፣ አንተን ከፈለጉ የት ያጥወሃል ነበር ያለችው። እርሳቸውም ይሄ ነገር ምንም አልተዋጠላቸው። ምን ሆና ነው ይች ልጅ እንደው ተጣልተው ይሆን እንዴ? ምክንያታቸውስ ምንድን ነው? በዚህ በ2 ቀን ቅስፈት ውስጥ ምን ተፈጥሮ ነው? ምን ተአምር ቢፈጠር ነው ሀንዬ እንደዚህ ፊቷን ያዞረችባቸው? ደሞስ ምን ሆነ የሆነ እነሱ ግራ ገባኝ እኮ እያሉ ለብቻቸው ቢማከሩም ግን ነገሩ ከሯል። አሁን ላይ ከሀናና አባቷ ሊጣሉ ነው። ምክንያቱም በእነሱ ምክንያት ምንም ነገር ፍንጭ ልሰጣቸው ባለመቻላቸው አባባ ኖላዊ እየተናደዱ ነው። ሀናም እዚህ ጋር እውነት አላት። ተምቹ የሰራው ስራ ህይወቷን በሙሉ አበላሽቶታል። ታሪኳ ተሰርቋል። ያ እንዳለ ሆኖ ግን ይቅርታ በመጠየቁ ይቅር ብላ ለአባቷ ስትል እውነታውን ተናግራ መቀጠል ነበረባት። ያን ማድረግ አልቻለችም። ግን አሁን ደግሞ እውነታው አንድ ቀን እንደሚወጣ አምና ያ ነገር ቢሰረቅም እውነቱ ከእውነት አይዘልም እና ከእነሱ ጋር ያላትን ግንኙነት ማቋረጥ አልነበረባትም። ምክንያቱም ለአባባ ኖላዊ አባባ ኖላዊስ ታሪኳን እንደሰረቋትና ያን ፎቶና መስቀል ተምቹ ሰርቆ ለሌላ ሰው እንደሰጠው፣ ለሌላ ሰው ሰጥቶትም ያን ፎቶና መስቀል ይዛ ያቺ ልጅ እቤተሰቦቿ ቤት እንደገባች የሀና ቤተሰቦች እንደታወቁ ሲያውቁ ምን ይፈጠር ይሆን? አባባ ኖላዊ ጋር እንግዲህ እስካሁን የደረሰ ነገር የለም። በህመም ላይ ስለነበሩ የሀና አባትና እናት እንዲሁም ደግሞ የሀና ሙሉ ቤተሰብ መገኘቱ ግልጽ ነው። ፎቶና መስቀሉ እዛ ቤት ሲገባ እርግብ ልጅነት ብለው የተቀበሏት የእነሱ በፎቶና በመስቀሉ እምነት ስላላቸው ነው። ዛሬ ላይ የዲኤንኤን ምርመራውም ያው እንደ እርግብ ቢወጣም በስህተት ግን ሀና ቤተሰቦቿ እንደሆኑ አውቃለች። ምክንያቱም ሁሉም ነገር ስህተት ነውና። ስለዚህ አባባ ኖላዊ ደግሞ የእሷ ሙሉ ታሪኳን ወስዳ ሌላ ልጅ ልጅ ሆና እንደገባችና የሀና ቤተሰብ እዛ እንዳለ ሀና ቤተሰቦቿ ጋር እንደምትሰራ ሲያውቁ ምን ይፈጠር ይሆን? ይሄ የኔ ጥያቄ ነው። በጣም ነው የሚያጓጓው። አባባ ኖላዊ ተምቹንስ ታሪኩን ሰርቆ እንደሰጠ ሲያውቁ ምን ያስቡ ይሆን? ተምቹን ብቻ አይደለም አሁን ላይ እነሱ ሌባ አድርገው የያዙት፣ ጆሮም እንዳለበት አብረው ሰርቀው እንደሆነ ታሪኩን ለሌላ ሰው አሳልፈው የሰጡት ሀና የተረዳችው እንደዛ ነው። ግን እውነታው እንደዛ አይደለም። ምክንያቱም ተምቹ አያውቅም፣ ተምቹ ጆሮ አያውቅም። የሰረቀው ተምቹ እንደመሆኑ መጠን ተምቹ እንደሰረቀ ሲያውቅ ጆሮ ራሱ ሊገለው እንደነበረ ነው ከዚህ በፊት ያየ ነው። ስለዚህ አባባ ኖላዊ ደግሞ ይህን ታሪክና ይሄንን ነገር ሲያውቁ ምን ይፈጠር ይሆን? የኔም ጉጉት ነው። እንግዲህ የአባባ ኖላዊ እራት ላቅርባ ባየራታችንን በልተን እንተኛ፣ ስለ እነዚህ ልጆች አትጠይቀኝ ስትለው እርሳቸውም እራት አልበላም በቃ ለራስሽ በልተሽ ተኚ፣ ለምንድን ነው የማትበላው አባዬ ብላ በቁጣ ብጠይቃቸውም እሳቸው ግን በቃ መብላት አልፈለግኩም፣ ስለዚህ አንቺ ብይ እኔ አልበላም አልኩሽ አይደል እንደ አሰሚም እንደ ሀንዬ ብለው ወደ መኝታቸው ነበር ያመሩት። ሀናም ግራ በመጋባት እያየቻቸው ነበር። አባዬ ምን ሆኖ ነው እንደዚህ የሚሆነው? እውነት በእነዚህ ልጆች መጥፋት ነው እንደዚህ የሚቆጣው ወይስ ደግሞ ምን ሆኖ ነው እያለች እሷም ግራ በመጋባት እያየችው ነበር። አባዬ ምን ሆነ ነው ለምንድን ነው የማትነግረኝ እያለች በቁጣ ብትጠይቀውም ግን ምንም አይነት መልስ ሊሰጧት አልቻሉም ነበር። ቪዲዮ እዚህ ላይ ነበር ያለቀው። የሀናና የአባቷ የተምቹና የጆሮስ ጉዳይ እነሱስ እንዴት ነው በአባባ ኖላዊ ጨክነው የጠፉት? እንዴት ነው አባባ ኖላዊ እንደሚመጡ አውቀው ያልመጡት? ምን ይፈጠር ይሆን ወደፊትስ? እንግዲህ አብረ ነው የምናየው ይሆናል። Like፣ share፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ታሪኩ እዚህ ላይ ነበር ያለቀው። በሚቀጥለው እስከምንመለስ ድረስ ቸር ሰንብቱ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Guys, like፣ share፣ subscribe አትርሱ። ሁላችሁም like አድርጉ። መምጣታችሁ አልቀረም። Like ብታደርጉ ደግሞ አይቆጥርባችሁም። ስለዚህ ሁላችሁም like አድርጉ ቻናሉን። ቀጣይ ክፍል ይዘን እስከምንመጣ ቸር ሰንብቱ። እኔ ከወዲሁ ልሰናበታችሁ። Bye bye። መልካም ጊዜ ይሆንላችሁ ውዶቼ። እና አሁንም በድጋሚ የምነግራችሁ ነገር like አድርጉ። ምን አለበት like ብታደርጉ? ትመጣላችሁ፣ ግን like አታደርጉ። ምክንያታችሁን ባላቅም ማለት ነው። እና like አድርጉ ሁላችሁም like እያደረጋችሁ፣ ያው like ጠቃሚ ነገር ነው guys። ስለዚህ like አድርጉ።